አንሥእ ኃይለከ ወነዓ አድኅነነ ቅዱስ ሚካኤል ርድአነ።
እንበለ ደዌ ወሕማም እንበለ ጻማ ወድካም አብጽሐነ ያብጽሕክሙ። እንግዲህ እንደ እግዚአብሔር መልካምና ቅዱስ ፈቃድ ዛሬ በቤተ ክርስቲያናችን ትልቁ ምስጢር በተፈጸመበት በጸሎተ ሐሙስ ዕለት እንገኛለን። ሁላችንም እንደምናስታውሰው በሰሞነ ሕማማት ጌታችን ሕማማት ጋር ተያይዞ በሳምንታቱ ብዙ የተፈጸሙ ሚስጥራትና ድርጊቶች አሉ። እንግዲህ ቤተ ክርስቲያናችን ስንዱ እመቤት ናትና ሁሉም በጊዜው ሁሉም በሰዓቱ በወቅቱ ለልጆቿ ታስተምራለች እና ዛሬም በዚህ ዕለት የተከናወኑትን ድርጊቶችና ምስጢራዊ ሂደቶችና እኛም ደግሞ ከዛ ውስጥ ምንድን ነው መማር ያለብን የሚለውን ነገር እንማማራለን ማለት ነው። እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ እንዲያስተምረን የእሱ መልካምና ቅዱስ ፈቃድ ይሁንልን። እንግዲህ ሐሙስ በቤተ ክርስቲያናችን የተለያዩ ስያሜዎች አሉት። ቅድም እንዳልኩት ብዙ ድርጊቶች ተፈጽመዋል። ከስያሜዎቹ መጀመሪያው ጸሎተ ሐሙስ ይባላል። ጸሎተ ሐሙስ ይባላል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ በጸሎቱ ስፍራ ብዙ የጸለየበት ነው። ድርሳነ ማያዊ በተባለ የጌታችን ሕማምና መከራ በሚናገር መጽሐፍ የዕለተ ሐሙስ ላይ ስታነቡ የድርሳነ ማያዊ ደራሲ ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ፈሪ ሰው ነገርን ይደጋግም ነበር እና ጸሎትን አብዝቶ ይጸልይ ነበር ይላል። እንደዛ ካለ በኋላ ግን ወረድ ይልና ራሱ ደራሲው ምን ይላል? ጌታ ሆይ ፍቃድህ ከሆነ እቺ ጽዋ ከኔ ትለፍ ብሏል። ይህንንም ስለ እርሱ ሳይሆን ስለ ምዕመናን ነው። ስለ ምዕመናን እቺ ጽዋ ትለፍ ብሎ እንደ ጸለየ ይናገራል። ያው እንግዲህ ስጋ ለብሷልና ብዙ እንደ ጸለየ ሲጸልይም ወዙ በምድር ላይ ሲፈስ እንደነበረ በመጽሐፍ ተነግሯል ማለት ነው። ይህንን ዕለት ጸሎተ ሐሙስ ተብሎ ትጠራዋለች ማለት ነው ቤተ ክርስቲያን። በሁለተኛ ደረጃ ሕጽበተ ሐሙስ ይባላል። ይሄ ሕጽበተ ሐሙስ ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ ያጠበበት ነው። ያጠበበት ነው። እንግዲህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 12 ጀምራችሁ ስታነቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና የደቀ መዛሙርቱን እግር ዝቅ ብሎ እነሆ ከእራትም ላይ ተነሳ፣ ወገቡንም ታጠቀ፣ ማበሻውንም አነሳ፣ የደቀ መዛሙርቱንም እግር ያጥብ ጀመር ይላል። እዚህ ላይ በጣም የሚገርመው ነገር ምንድን ነው? ሁሉንም ደቀ መዛሙርት እያጠበ ነበር። ልብ በሉ፣ ይሁዳንም አጥቦታል። ይሁዳ እግሩን ያጠበውን ጌታ ነው በ30 ብር የሸጠው ማለት ነው። በዚህ በርቱዕ ሃይማኖት መጽሐፋችን ላይ በዕለተ ሐሙስ የጴጥሮስን እግር ማጠብን ባለ ርቱዕ ሃይማኖት ሲደርስ ምን ይላል? በእውነት ቀላያትን የፈጠርክ ውቅያኖስን የሰራ አንተ የኔን እግር ታጥባለህን? እያለ ጴጥሮስ ጌታችንን ብዙ እንደተከራከረው ርቱዕ ሃይማኖት በድርሳኑ ላይ አስቀምጦታል። ጌታችንም ካልታጠብክ ከኔ ጋር እድል ፈንታ ጽዋ ተርታ የለህም ብሎት፣ ከዛም በኋላ ጴጥሮስ ደግሞ አይ እንደዛማ ከሆነ እግሬን ብቻ ሳይሆን መላ ሰውነቴን እጠበኝ እንዳለው፣ ክርስቶስ ደግሞ የታጠበስ እግሩን መታጠብ ምን ይለዋል? ይበቃዋል ብሎ እግሩን እንዳጠበው ይናገራል። ይሄንን አብነት አድርጋ ቤተ ክርስቲያን ዛሬም ከሊቀ ጳጳሳቱ ጀምሮ እስከ ደብር አገልጋይ ካህናት የምዕመናንን እግር ያጥባሉ ማለት ነው። የምዕመናንን እግር በትህትና ዝቅ ብለው ወርደው ያጥባሉ። ምዕመናንም ደግሞ እንግዲህ ካህናት፣ ጳጳሳት ጌታችንን ወክለው፣ ምዕመናን ደግሞ ሐዋርያትን ወክለው በአስተዳዳሪዎች በካህናት እግራቸውን ይታጠባሉ ማለት ነው። እንግዲህ ቅዱስ ቄርሎስ ዘእስክንድርያ ሲናገር ምን ይላል?
ይሁዳ ለማይጠቅም ሳንቲም ብሎ ይላል ከጌታ ጋር መሆንን ተወው ብሎ ይናገራል። ዘነጋው፣ ተወው፣ ከክርስቶስ ጋር መሆንን አጣ፣ በእግዚአብሔር ፊት ያለውን ተስፋ ገታው ብሎ ተናግሯል። እና ይሁዳ ልብ በሉ እግሩን ከታጠበ ሁሉ በኋላ ነው ጌታችንን ለመሸጥ የተነሳሳው ማለት ነው። ስለዚህ ቤተ ክርስቲያን በዚህ ሂደት ይዛ ሕጽበተ ሐሙስ ትላለች። እንግዲህ ሊቀ አለቃ ውድነህ እሸቴ ሲናገሩ ምን ይላሉ? በከንፈር መሳም የፍቅር ምልክት ነበር አሉ። በከንፈር መሳም የፍቅር ምልክት ነበረ። ጎንን መውጋት ደግሞ የጠላት ነው አሉ። ይሄ የሞት የጥላቻ ምልክት ነው ካሉ በኋላ ጌታ ሆይ ስቅለት ግን ያስደንቃል አሉ። ያስደንቃል ብለው ተናግረዋል። እና የይሁዳ መሳም ለጥፋት ሆነ፣ የሌንጊዮስ ደግሞ ጎንን መውጋት ለሕይወት ሆነ ብለው ተናግረዋል ማለት ነው። እና ይህንን ሳምንት ስናስብ ብዙ ነገሮችን የምናስብበት ሳምንት ነው ማለት። ስለዚህ ሁለተኛውን ሕጽበተ እግር ብላ ትጠራዋለች። ሶስተኛው የዚህ ቀን መጠሪያ የአዲስ ኪዳን ሐሙስ ይባላል። የአዲስ ኪዳን ሐሙስ ይባላል። ለምን ተባለ ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ መስዋዕተ ኦሪትን ያሳለፈበት የአዲስ ኪዳን መስዋዕት ደገኛውን መስዋዕት የሰራበት ዕለት ነው። ልብ በሉ ምዕመናን፣ አሁን የኦሪት መስዋዕት እስካሁን የቀጠለ ቢሆን በእውነት በሬዎች፣ በጎች፣ እርግቦች የሚገኙ ይመስላችሁ? አይገኙም። ግልጽ ነው አይደለ? በኦሪት ስርዓት ልብ በሉ፣ ቀላል እንዳይመስላችሁ። ክርስቶስ የኦሪትን መርገም አጠፋ ሻረ ሲባል ቀላል አድርገው የሚያዩ ሰዎች አሉ። የነፍስንም የስጋንም ጉዳት ነው የሻረው ማለት ነው። አንድ ሰው በኦሪት ስርዓት ኃጢአት ቢሰራ እርግብ የሚያቀርብ ከሆነ አንድ ብቻ አያቀርቡም፣ ሁለት ነው የሚያቀርቡ። ለምንድን ነው ሁለት የሚያቀርበው ከተባለ አንዱ ለኃጢአቱ ስርየት ማስገኛ ነው፣ አንዱ ደግሞ ለእግዚአብሔር መስዋዕት የሚቀርብ ነው። ስለዚህ የብሉይ ኪዳን መስዋዕት እስካሁን የቀጠለ ቢሆን ምን አይነት ስርዓት ወይም ደግሞ ምን አይነት አገልግሎት ሊኖር እንደሚችል አስቡ። እና ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና የኦሪትን መስዋዕት ያሳረፈበት ሕይወትና ድነትን የሚሰጠውን የአዲስ ኪዳንን መስዋዕት አማናዊ የሆነውን መስዋዕት የፈጸመበት ዕለት ስለሆነ የሰራበት ዕለት ስለሆነ ቤተ ክርስቲያን የአዲስ ኪዳን ሐሙስ ብላ ትጠራዋለች። ሌላው የሚስጥር ቀን ይባላል። የሚስጥር ቀን ይባላል። ይሄ ቀን ለምንድን ነው የሚስጥር ቀን የተባለው? ከሰባቱ ሚስጥራተ ቤተ ክርስቲያን አንዱ የሆነው ሚስጥረ ቁርባን በዚህ ዕለት ነው የተሰራው። እነሆ ቅድም እንዳልኳችሁ በዮሐንስ ወንጌል ምዕራፍ 13 ላይ እነሆ ሲበሉም ይላል፣ እነሆ ኢየሱስ ክርስቶስ ህብስቱን አነሳና እንግዲህ ቆርሶ ምን አላቸው? ሰጣቸው። ሲሰጣቸው ምንድን ነው ያለው? እንካችሁ ይህንን ብሉ፣ ይሄም ስለ እናንተ የሚቆረሰው የአዲስ ኪዳን ስጋዬ ነው አለ። ልብ በሉ እንግዲህ የአዲስ ኪዳን ስጋዬ ነው። እነሆ ጽዋውንም አንስቶ ይላል ባረከው፣ ቀደሰውና እንካችሁ ሁላችሁም ከዚህ ጠጡ፣ ይሄም ስለ እናንተ የሚፈሰው የአዲስ ኪዳን መስዋዕት ነው አለ። ልብ በሉ የአዲስ ኪዳን ነው ያለው። አያችሁ። ስለዚህ ከኦሪት መስዋዕት ፈጽሞ የተለየ ለንጽጽርም የሚቀርብ አይደለም። ግልጽ ነው አይደለም? ለንጽጽርም የሚቀርብ አባ ጊዮርጊስ ዘጋስጫ በረከቱ ይደርብንና ምን ብሏል መሰላችሁ? እዛ ምኩራብ በተባለ ሳምንት ላይ በድርሰቱ ላይ ሲናገር እነሆ ምኩራብ ዘራች ይላል፣ ቤተ ክርስቲያን አጨደች፣ ምኩራብ ፈተለች፣ ቤተ ክርስቲያን ለበሰች ብሎ ተናግሯል። ስለዚህ የአዲስ ኪዳን ቤተ ክርስቲያን ክርስቶስን ለብሳዋለች። ስለዚህ የሚስጥር ቀን ብላ ቤተ ክርስቲያን ታስተምራለች። ልጆቿም ከዚህ ሚስጥር እንዲሳተፉ ትናገራለች፣ ታስተምራለች። ሌላው የነጻነት ሐሙስ ይባላል። ይሄ የነጻነት ሐሙስ ይባላል። የነጻነት ሐሙስ ለምን ተባለ ስንል ለኃጢአት ለዲያብሎስ ተገዝተን እንኖር ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ለኃጢአት ለዲያብሎስ ከመገዛት በሞቱ ነፃ አውጥቶናልና በዚህ ምክንያት የነጻነት ሐሙስ ብላ ትጠራዋለች። በዚህ ዕለት ለደቀ መዛሙርቱ ረጅም ትምህርትን አስተምሯል። ልብ በሉ፣ በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ የማክሰኞ ላይ ስትማሩ ትዝ ካላችሁ የማክሰኞ ላይ ረጅም ትምህርት የተሰጠበት ነው እና ምዕመናን በቤተ ክርስቲያን ተገኝተው ረጅሙን ትምህርት መማር ማስተማር እንዳለባቸው ቤተ ክርስቲያን ትናገራለች። እና በዚህ ዕለት ደግሞ በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ያለውን ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። የትምህርቱ ደግሞ ዋና ዋና ዓላማዎች ምንድን ነው የሚባለው? አንደኛ ሚስጥረ ሥላሴ፣ ሁለተኛ ሚስጥረ ሥጋዊን፣ ሶስተኛ ደግሞ ሚስጥረ ትንሣኤ ሙታንን ያስተማረበት ነው እና ይሄንን ነገር እናስባለን እና እነዚህ ሁሉ መጠሪያዎች አሉት። በዚህ ዕለት ምዕመናን በቤተ ክርስቲያን ተገኝተው እንዲማሩ ምስጋና እንዲያቀርቡ ቤተ ክርስቲያን ትናገራለች። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከምሽቱ 3 ሰዓት ላይ ነው የተያዘው በአይሁድ እጅ። በጣም የሚገርመው ግን ቅድም እንዳልኳቸው ግብረ ሕማማትንና ታምረ ኢየሱስንና ድርሳነ ማያዊን ስታነቡ ምን ይላል መሰላችሁ? እነሆ ይላል ጭፍሮች ጌታችን መድኃኒታችን ኢየሱስ ክርስቶስን ሊይዙት መጡ ይላል። እነሆ ሲመጡ ግን ብቻቸውን አልመጡም። ሲመጡ ብቻቸውን አልመጡም። ሚመራቸው ማን ነበር? ሚመራቸው ይሁዳ ነበር። ይሁዳ ነበር የሚመራቸው። እንግዲህ ይሁዳ እንዲመራቸው የተፈለገው ለምንድን ነው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስና ወንጌላዊ ዮሐንስ በመልክ ይመሳሰሉ ነበር። ይመሳሰሉ ስለነበረ የሚያመለክተን ሰው እንፈልጋለን አሉ። እነሆ ይሁዳም ይዟቸው መጣ። ይዟቸው መጣና በአታክልቱ ስፍራ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳለ ይሁዳ ያውቃል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሌ እዛ ቦታ ላይ እየሄደ እንደሚጸልይ ይሁዳ ያውቃል። ስለዚህ ይዟቸው መጣ። ድርሳነ ማያዊ ግን ምን ይላል መሰላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስን የሚመጣበትን አውቆ እነሆ ወደ ውጭ ወጣላቸው ይላል። እነሆ በፊታቸው ቆመ። እነሆ ምን ትፈልጋላችሁ አላቸው። እነሱም የናዝሬቱ ኢየሱስ ክርስቶስን እንፈልጋለን አሉት። እሱም እኔ ነኝ ሲላቸው ወደ ኋላ ወደቁ ይላል። በቸርነቱ አነሳቸው። ለሁለተኛ ጊዜ ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስ ክርስቶስ አሉት። እኔ ነኝ አላቸው። ለሁለተኛ ጊዜ ወደቁ፣ በሶስተኛም ወደቁ። ከዛ በኋላ ግን እንዲይዙለት ፈቀደላቸው ይላል። ልብ በሉ። አሁን የያዙት ክርስቶስን ይዘውት የሄዱት አቅም ስላላቸው፣ ጉልበት ስላላቸው፣ ጦር ይዘው ስለመጡ ብዙ ስለሆኑ አይደለም። በራሱ ፈቃድ ነው ኢየሱስ ክርስቶስ የተያዘው ማለት ነው። ይሁዳም ጌታ ሆይ መምህር ሆይ ሰላም ውለሃል ብሎ ሳመው። ክርስቶስም ምን አለ? አንተ በመሳም አሳልፈህ ትሰጠኛለህ አለ። ቅድም ሊቀ አለቃ እሸቴ ውድነህ እሸቴ ያሉት ለዛ ነው። የይሁዳ መሳም ለሞት ሆነ። ስለዚህ ከምሽቱ 3 ሰዓት ላይ ወሰዱት፣ በቀያፋ ግቢ አስገቡት። እዛም መከራ ሲያጸኑበት እንዳደረ ይናገራል ማለት። ስለዚህ ይህንን በሰሞነ ሕማማት የሚገኘውን ሐሙስን በእንዲህ አይነት መጠሪያና በእንደዚህ አይነት ሁኔታ ትዘክራለች። ከዚህ ሁሉ ግን ዋና ሀሳቡ መንፈሳዊ እይታ ምንድን ነው ሲባል መጽሐፍ ቅዱሱን እያየን ትንሽ ለማየት እንሞክራለን። በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 12 ጀምሮ እንደዚህ ይላል። ቁጥር 12 ላይ እግራቸውንም ካጠባቸው በኋላ ልብሱንም አንስቶ ለበሰ፣ እንደገናም ከእነርሱ ጋር ተቀመጠ። እንዲህም አላቸው፣ ያደረግኩላችሁን ታስተውሉታላችሁን አላቸው። ልብ በሉ፣ ያደረግኩላችሁን ታስተውሉታላችሁ ብሎ ደቀ መዛሙርቱን የጠየቃቸው። እናንተ መምህር ጌታ ትሉኛላችሁ አለ። እውነት ነው። እናንተ መምህር ጌታ ትሉኛላችሁ፣ መልካም ትላላችሁ፣ እኔም እንዲሁ ነኝና አለ። ልብ በሉ። አሁን እናንተ መምህር ጌታ ማለታችሁ ትክክል ነው፣ ጌታ መምህርም ነኝ ነው እያላችሁ ያለው። ትሉኛላችሁ። እንግዲህ እኔ መምህር ጌታ ስሆን እግራችሁን ካጠብኩ እናንተ እንዲሁ የባልንጀሮቻችሁን እግር ታጥቡ ዘንድ ይገባችኋል። በጣም ትልቁ ነገር እዚህ ውስጥ የምናስተውለው ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የአዲስ ኪዳን የቁርባን ሚስጥር ለምንድን ነው ለሕዝቡ ሁሉ ያላደረገው? ለምንድን ነው ለደቀ መዛሙርቱ ብቻ ያደረገው? በዝግ ቤት ሕዝቡ ስለማያስፈልጋቸው ነው? ለሕዝቡ ሁሉ ቢያደርገው ምንድን ነው ችግሩ የሚል ጥያቄ ልናነሳ እንችላለን። ልብ በል። ለደቀ መዛሙርቱ ብቻ የተደረገበት ዋነኛ ምክንያት ምን መሰላችሁ? ደቀ መዛሙርቱ አገልጋይ ናቸው። አገልጋይ ያልኖረበትን ሰዎች እንዲኖሩት እንዲያደርግ አይጠበቅበትም። ግልጽ ነው አይደለም? ስለዚህ ደቀ መዛሙርቱ መጀመሪያ ከሚስጥር ተሳትፈዋል። ከዛ በኋላ ደግሞ ሚስጥር ወደ ማሳተፍ ይሸጋገራሉ ማለት ነው። ስለዚህ አስቀድሞ ደቀ መዛሙርቱን አጠመቃቸው፣ አቆረባቸው። በዛ ላይ ከትህትና ጋር ያደረግኩላችሁን አስተዋላችሁን ያላቸው ለዛ ነው፣ እንዳይዘነጉት። ምን ማለት ነው ይሄ? አንተ የባልንጀራህን እግር ብታጠብ አይግረምክ ማለት ነው። ግልጽ ነው አይደል? አይግረምክ። ምክንያቱም እኔ ጌታ ስሆን የእናንተን እግር ምን ብያለሁ? አጥቤያለሁና እያለ። ስለዚህ ትህትናን ገንዘብ ማድረግ እንደሚገባ ክርስቶስ እየተናገረ ነው። በቅዳሴ ማርያም ላይ ምን ይላል? የስጋ ንጽህና ብቻ አይደለም ይላል። ንጽህናን ከትህትና ጋር ገንዘብ እናድርግ እንጂ መንፈስን ንጹሕ በማድረግ ሐዋርያት ጌታችንን አይተውታልና ፊት ለፊትም ተያይተዋልና፣ እንግዲህ እንደ ማርያም አርምሞና ትዕግስትን ገንዘብ እናድርግ፣ የማይቀሟትን በጎ ዕድል መርጣለችና እንደተባለ ሰምታችኋልና ይላል። ስለዚህ አንድ ሰው የስጋ ንጽህናው ብቻ ለመዳን ዋስትና አይሆንም። ትህትናን ይይዛል፣ ከሚስጥር ደግሞ ምን ይላል? ይሳተፋል። እና ክርስቶስ ይህን ለማስተላለፍ ፈልጎ እኔ እንዳደረግኩላችሁ እናንተ ልታደርጉ ምሳሌ ሰጠዋችኋል። አሁን ምንድን ነው ምሳሌ ክርስቶስ የሰጣቸው? አንደኛ አጠባቸው፣ ጌታ መምህር ሲሆን በትህትና፣ ከዛ በኋላ ደግሞ አቆረባቸው። ግልጽ ነው አይደለም? ስለዚህ ምሳሌውን ተቀብለዋል ደቀ መዛሙርት። እነሱም ደግሞ እንደ አገልጋይነታቸው ይህንን ነገር ይፈጽማሉ ማለት ነው። ካለ በኋላ እውነት እውነት እላችኋለሁ ከጌታው የሚበልጥ አገልጋይ የለም፣ ከላከውም የሚበልጥ መልእክተኛ የለም አለ። ከጌታው የሚበልጥ፣ አዎ፣ ከመምህሩም እውነት እውነት እላችኋለሁ ከጌታ የሚበልጥ አገልጋይ የለም፣ ከላከውም የሚበልጥ መልእክተኛ የለም። ምክንያቱም ተላኪ ተላኪ ነው፣ ላኪው ነው የሚበልጠው አይደለም? ስለዚህ ከአገልጋዩ ደግሞ ማን ይበልጣል? ጌታው ይበልጣል። ስለዚህ እኔ ከእናንተ እበልጣለሁ፣ እኔን ምሰሉ፣ እኔን ወክሉ ማለት ነው። ስለዚህ ደቀ መዛሙርቱ ይሄ በአገልጋዮች አንጻር የተነገረ ነው። ስለዚህ አገልጋዮች ክርስቶስን መምሰል፣ እኔ የዋህ በልቤም ምንድን ነኝ? ትሑት ነኝና እኔን ምን በሉ ምሰሉ ብሏል። ስለዚህ ክርስቶስን መምሰል ትልቁ የተጠራንበት ዓላማ ነው ማለት ነው። የተጠራንበት ዓላማ ነው። ከዚህ ምስጢር የማንሳተፍ ሰዎች ካለን ይልቁንም አገልጋዮች ሆነን በጣም ማሰብ ይገባል። አንድ አገልጋይ ከሚያገለግለው ምዕመን አንድ እርምጃ በሕይወትም በእውቀትም ቀድሞ መሄድ መቻል አለበት። እንደዛ ማድረግ የማይችል ከሆነ ቁጭ ብሎ ነው መማር ያለበት። ግልጽ ነው አይደለ? ክርስቶስ ለዚህ ነው ያደረግኩላችሁን አስተዋላችሁን ያላቸው። ማስተዋል አለበት ማለት ነው። ስለዚህ ከምዕመን ለይቶ ከሕዝቡ ለይቶ በቤት አድርጎ ይህንን ሚስጥር የፈጸመላቸው ለዛ ነው። ከምዕመኑ ከሚያገለግሉት ሕዝብ አንድ እርምጃ በእውቀትም በሕይወትም ቀድመው እንዲሄዱ ነው። ስለዚህ ክርስቶስ ይህንን ካደረገ አያችሁ፣ እነሱ አይ እኛማ እግር አናጥብም እንዳይሉ፣ እኛማ የሰውን እግር አናጥብም እንዳይሉ፣ እኔ መምህር ጌታ ስሆን የእናንተን እግር ምን ብያለሁ? አጥቤያለሁና እናንተም ይህን ታደርጉ ዘንድ ምን ይላል? ይገባል። ይህም አውቃችሁ ብትሰሩ ብፁዓን ናችሁ አላቸው። ምን ብታደርጉ? የባልንጀራችሁን እግር ብታጥቡ ማለት አሁን እግር ማጠብ ሲባል normal እግር ከማጠብ ባለፈ ግልጽ ነው አይደለ? ሰው ከኃጢአት እንዲወጣ፣ ከበደል እንዲርቅ፣ ከአመፃ እንዲለይ በንስሐ ማጠብ፣ በቃለ እግዚአብሔር ማጠብ፣ የአገልጋዩ ድርሻ ነው። ይሄን ካደረገ በኋላ በሚስጥራት እንዲኖር በስጋው ደግሞ እንዲኖር ማድረግ የአገልጋይ ድርሻ ነው። ይሄን ካደረጋችሁ ብፁዓን ናችኋል። አሁን እኛ ልብ በሉ፣ አብዛኞቻችን ሰንበት ትምህርት ቤትም እናገለግላለን አይደለም? አሁን ደቀ መዛሙርቱ ልብ በሉ በህብረት የቆረቡበት የመጀመሪያው ሚስጥር ይሄ ነው። ልብ በሉ፣ በህብረት የቆረቡበት ያቆረባቸው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አሁን እንደ አገልጋይ በእውነት በህብረት ከዚህ ሚስጥር የምናሳተፍበት መርሃ ግብር ሊኖረን አይገባም? በትክክል ያስፈልጋል። ሁላችንም ማለት ሁሌ አገልግለን ተምረን አስተምረን ወጠን ወርደን ወደ ቤታችን መሄድ ብቻ አይደለም። ሰብሰብ ብለን ካገለገልን በኋላ ሁላችንም ከክርስቶስ ቅዱስ ሥጋና ክቡር ደም መሳተፍ እንዳለብን ይሄ የሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጸመላቸው ሚስጥር በጣም ለእኛ ትምህርት ነው ማለት ነው። እና ይህን ብታደርጉ ብፁዓን ትሆናላችሁ ነው። አያችሁ፣ ብፁዕ የሚያሰኘው ይሄ ነውና፣ ነገር ግን ይሄ የምናገረው ስለ ሁላችሁ አይደለም ማለት ነው። የመረጥኳችሁን እነማን እንደሆኑ እኔ አውቃለሁ። ነገር ግን መጽሐፍ እንጀራዬን የበላ ተረከሱን አነሳብኝ ያለው ይፈጸም ዘንድ አለ። አያችሁ፣ ይሄንን እምለው ስለ ሁላችሁም አይደለም። ይሁዳ ልብ በሉ ከሐዋርያነት ተመርጦ በጌታ እግሩ ታጥቦ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የአዲስ ኪዳንን ሚስጥር የተሳተፈ ኋላ ግን ምን ያደረገ? ጌታውን የሸጠ። ዮሐንስ አፈወርቅ በረከቱ ይደርብናል። ምን ይላል መሰላችሁ? በስምዖን ቤት ቁጭ ብሎ ሳለ ያቺ ባለሽቶ ማርያም መጣ ክርስቶስን ሽቶ ስትቀባው ይሁዳ ይናደድ ነበር አይደለም? ዮሐንስ አፈወርቅ ምን አለ? በእውነት አለ ከዛች ሴት የሚወጣው መልካም መዓዛ ለይሁዳ የሞት ሽታ ሆነበታል። እሷ የነፍሷን መዳን ታሰላለች፣ ይሁዳ ደግሞ 30 ብሩን ያሰላ ነበር። ስለዚህ ተጠምቆ ከሚስጥር ተሳትፎ መበደል፣ መሳት፣ ከእግዚአብሔር ሕግ መውጣት እንዳለ በይሁዳ እያሳየን ነው። ስለዚህ መጠንቀቅ አለብን ማለት ነው። ግልጽ ነው አይደለም? መጠንቀቅ መቻል አለብን ማለት ነው። ቢሆን በሆነ ጊዜ እኔ እንደሆንኩ ታምናላችሁና፣ በሆነ ጊዜ እኔ እንደሆንኩ ታምናላችሁና ማለት ምን ማለት ነው? ከላይ ጀምሬ የነገርኳችሁ አሁን ማታ 3 ሰዓት ላይ ምን ይላል? ይፈጸማል። ያኔ ስለ እኔ እንደተናገርኩት ምን ትላላችሁ? ታውቃላችሁ እያላቸው በሆነ ጊዜ እኔ እንደሆንኩ ታውቃላችሁና ከዛሬ ጀምሮ ከመሆኑ አስቀድሜ የነገርኳችሁ እውነት እውነት እላችኋለሁ እኔ የምልከው የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ምን ይላል? ይቀበላል አለ ክርስቶስ። ስለዚህ በደቀ መዛሙርቱ በሐዋርያት አስተምሮት፣ በሐዋርያት ቅኖና፣ በሐዋርያት ሲኖዶስ መማር መሄድ የእነሱን አሰረ ፍኖት መከተል ማለት ጌታችን መድኃኒታችን ኢየሱስ ክርስቶስን መከተል መቀበል እንደሆነ ይናገራል። ጠቅልል ስናደርገው በዚህ በምሴተ ሐሙስ አንዱ የሚጠበቅብን ነገር ምንድን ነው ከተባለ በጠዋት በቤተ መቅደስ ተገኝተን የጸሎቱን ምስጋና ተሳትፈን በካህናት አባቶቻችን እግራችንን ታጥበን ለስጋው ደግሞ ራሳችንን ማዘጋጀት ይገባል። ይህንን ማድረግ የማንችል ከሆነ ከክርስቶስ ጋራ የሞቱ ከክርስቶስ ጋር ይነሳሉ የተባለው ነገር ለእኛ አይፈጸምልንም ማለት ግልጽ ነው አይደል? ስለዚህ ከክርስቶስ ጋር ከሞትን ከክርስቶስ ጋር ምን እንላለን? እንነሳለን። ከክርስቶስ ጋር ለመሞት የክርስቶስን ሕማም ማሰብና በዚህ ወቅት ላይ በተለየ መንፈሳዊ ሁኔታ ውስጥ መገኘት አለብን። ቤተ ክርስቲያን የምታስተምረን እሱ ነው። አያችሁ፣ በዚህ ወቅት ወደ ጥንቱ ነው የምትመልሰን። ቤተ ክርስቲያን ወደ ጥንቱ ነው የምትመልሰን። ስለዚህ ወደኋላ ተመልሰን ያለውን ነገር እያሰብን እኛ ደግሞ ከዚህ ምስጢር እየተሳተፍን ጌታችን መድኃኒታችን ኢየሱስ ክርስቶስን ሲነሳ አብረን እንድነሳ የእሱ መልካምና ቅዱስ ፈቃድ ይሆንልን። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ።
አንሥእ ኃይለከ ወነዓ አድኅነነ ቅዱስ ሚካኤል ርዳነ።